ቦሌ ዓለም አቀፍ አየር ማረፊያ የተገኘ ነው ሰኔ 10 2016 ዓ.ም በቅጡ ሳይነጋ ፀሐይ ብርሃን ወደ መሬት ሳትወረውር ነው። ወደ ኮምቦልቻ ደሴ ከምናደርገው በረራ በፊት የፍተሻ ሂደቱን ቀድመን ለመጨረስ ነው። ጨርሰን በረርን። 45 ደቂቃዎችን ሰማይ ላይ አሳለፍን። የአውሮፕላን ጎማዎቹ የኮምቦልቻ መሬትን ነክተው ወደ ደሴ ከተማ በመኪና መራን። በተራሮች የታጀበችዋ ጥንታዊቷ ደሴ ገባን። ማህበረሰቡ የተሰባጠረ፣ የተፋቀረ፣ እሴቱን ያከበረ ነው።
ማህበረሰቡ ያው የፍቅር ሀገር ነው ወሎ። ተሳስቦና ተዛዝኖ ነው የሚኖረው። ይከባበራል፣ መከባበር አለ፣ ፍቅር አለ፣ መተዛዘኑ አለ፣ መረዳዳቱ አለ። እነዚህ ነገሮች እንደተጠበቁ ናቸው።
የወሎ ማህበረሰብ የተሰባጠረና የተለያዩ ብሔር ብሔረሰቦች፣ የተለያዩ የአስተሳሰብ አመለካከትና ግንዛቤ ያላቸው፣ የተለያዩ እምነትና የተለያዩ እውቀት ያላቸው ሰዎች የሚገኙበት አካባቢ ከመሆኑ የተነሳ ይህ አካባቢ አካባቢውን በንቃት ጠብቆ እንዲቆይ የሚያደርግ ተፈጥሯዊ ወይም ደግሞ ከዚህ በፊት የወሰዳቸው ማህበራዊ እሴቶች አሉት። እነዛን እሴቶች ይሄ ሰላሙ የተሻለ እንዲሆን ያደረገው እሴቱ ነው ራሱ።
ሙስሊም ክርስቲያኑ በጋራ የሚኖርበት ማህበረሰብ ነው። ወሎ ላይ መሐመድ ተብሎ ቄስ ልታገኝ ትችላለህ፣ ወይም ደግሞ አጸደ ተብላ ሙስሊም ልታገኝ ትችላለህ። በአንድ ቤት ውስጥ ሁለቱንም እምነቶች ልታገኛቸው ሁሉ ትችላለህ። አክስትህ ሙስሊም ሆና አጎትህ ደግሞ ክርስቲያን ሊሆን ይችላል። ስለዚህ ማህበረሰቡ በራሱ በዝምድና ሐረግ ሙስሊም ክርስቲያኑ ተጋምዶ የሚኖርባት ከተማ ነች ማለት ነው።
በጥንታዊቷ በጥበበኞች መፍለቂያ ከተማ የተለያየ ሃይማኖት ተከታዮችን አቅፋ በያዘችው ደሴ ነዋሪዎች የቆየ ባህላቸው አልደበዘዘም፣ እርስ በርሳዊ ፍቅራቸው አልቀነሰም።
እንዲህ አይነት ማህበረሰብ ነው አብሮ ማህበራዊ ጉዳዩንም አብሮ የሚያሳልፍ፣ በቃ በብዙ ነገር በአብሮነት የሚኖር ማህበረሰብ ነው ማህበረሰቡ ማለት ነው። እና ይሄ ደግሞ የኢትዮጵያዊነት ትልቁ ትልቁ ህብር እሴት ወርቃማ የሆነ ባህል ነው።
የደሴ ከተማን የተለያዩ እንቅስቃሴዎችን ለሳምንት ተመልክተን ወደ ባለታሪኳ ወደ ባለሐውልቷ ጎንደር አመራን። እንግዳ ተቀባይነትና መዋደድ የማህበረሰቡ ሀብት ስለመሆኑ ዛሬም ነዋሪዎች ይመሰክራሉ።
የማህበሩ አኗኗርነት ደግነቱ ስፍር ቁጥር የለውም። ምክንያቱም ይጠራራል ይላል፣ ይተዛዘናል። ሙስሊሙ ለክርስቲያኑ፣ ክርስቲያኑ ለሙስሊሙ ቅርብ ነው።
እርግጥ የጎንደር ሕዝብ ባህሉን ያጠበቀ ፍቅሩም የደመቀ ነው። ጎብኚዎችንም በየበዓላቱ አስተናጋጇ ከተማ አሁን መቀዛቀዝ ይታይባታል። የአፄ ፋሲል ቤተ መንግስትም በእድሳት ላይ ነው።
ለቱሪዝምና ለኢንቨስትመንት በጣም የተመቸች ከተማ ነች። በውስጧም እንደ ፋሲል አብያተ መንግስታትን ጨምሮ በርካታ የተመዘገቡ ሰው ሰራሽና ተፈጥሯዊ ቅርሶች ባለቤት፣ እንዲሁም በዙሪያዋ በ100 ኪሎ ሜትር radius ውስጥ በርካታ ሊጎበኙ የሚችሉ ታሪካዊ እና ሰው ሰራሽ ቦታዎች ያሉበት አካባቢ ነው። በቅርብ ርቀት እንደሚታወቀው የሰሜን ፓርክ የሚገኝበት አካባቢ ነው። የጣና ገዳማትና ደሴትም በቅርበት የሚገኙበት፣ ለላሊበላ ለአክሱም center ሆኖ የቱሪዝም hub ሆኖ የሚያገለግል አካባቢ ነው።
ጎንደርን አይተን ወደ ብርዳማዋ ኢንዱስትሪዎች ወደሚበዙባት ደብረ ብርሃን አመራን። ከተማዋ 124,000 ሄክታር ሰፍታለች።
አሁን ባለው ጊዜ ባለው ደረጃ ግን 124,000 ሄክታር coverage አለው። ስለዚህ በዚህ 4-5 ዓመታት በከተማ መስፋፋት በ10 እጥፍ ከነበረበት ከተማው ያደገበት ሁኔታን ያሳያል። ስለዚህ ፈጣን እድገት ውስጥ የከተሞች ማሳያ የፈጣን እድገት ምሳሌ እየሆነ የመጣ መሆኑን ማረጋገጥ የሚቻልባቸው ሁኔታዎች ናቸው ያሉት። ከዚህ ጋር ተያይዞ የመጡ የሕዝብ ቁጥር መጨመር፣ የከተማዋ የንግድ እንቅስቃሴዎች መጨመር፣ በዛው ልክ ደግሞ ለዛ ሊመጥኑ የሚችሉ የመሰረተ ልማቶች መስፋፋት እየታዩ የመጡበት ሁኔታ ነው ያለው።
የኢንዱስትሪዎችን እንቅስቃሴ ቃኝተን ባለተስፋ ትጉሃን ሰራተኞችንም ተመልክተን ኢትዮጵያንም አስበን የደብረ ብርሃን ቆይታችን አበቃ። በሐምሌ 1 ያኮረፈ ሰማይ ላይ የምንበረው ከካሜራ ባለሙያው አንተነህ ዘለቀ ጋር ወደ ባህር ዳር ነው። የባልደረባዬ አንተነህ በአውሮፕላን መስኮት የሚሾልኩ አይኖቹ ደመናን ይታዘባሉ፣ ተፈጥሮን ያደንቃሉ። ያኔ ቀራጺው ተቀረጸ። ጣና በመዳፎቹ የሚያባብላት እንደ ጃንጥላ ዘንባባ የተዘረጋላት ውቢት ባህር ዳር ገብተናል። ውበት የተቸረችው አባይን አሳላፊዋ ከተማ በእርግጥም የበለጠ እንድታምር ማድረግ ቀላል ነው።
በጣም ደስ ይለኛል። ለምን ብትል እኔ የዚሁ ሰፈር ልጅ ነኝ እና በፊት እንደዚህ አልነበረም ነበር።
አሁን ግን እንደዚህ ተውቦ አምሮ በማየቴ ግን በጣም እድለኞች ነን፣ ደስተኛም ነኝ። ብዙውን ጊዜ አሁን ወጣቶች ስራ አጥ ነበሩ። አሁን ግን ስራ በማግኘታቸው እድል በመፈጠሩ በጣም ደስ ይለኛል። ደግሞም ባህር ዳርም በጣም አምራለች፣ ተውባለች። የባህር ዳር ልጅ በመሆኔ እንደዚህ ውባ አምራት በማየቴ በጣም ደስተኛ ነኝ።
ነባራዊ ማህበራዊ እንቅስቃሴውን ማጎልበት፣ አጠቃላይ እንቅስቃሴውንም ሰላማዊ ማድረግ ያስፈልጋል። ከዚህ ባሻገር ባህር ዳርን ውበቷን ማስጠበቅ፣ ለኗሪና ለእንግዳም የበለጠ ምቹ ማድረግ ይጠበቃል።
ከተማ አስተዳደሩ ራዕይ ባህር ዳር ከተማ አስተዳደር ጽዱ፣ ውብ፣ አረንጓዴ፣ ለነዋሪዎቿ ምቹ፣ ለቱሪስቶችና ለኢንዱስትሪያሊስቶች ወይም ለአልሚዎች የተመቸች የተመረጠች ከተማ ማድረግ ራዕይ ይዞ ነው የከተማ አስተዳደሩ የሚሰራው።
ደሴ፣ ጎንደር፣ ደብረ ብርሃንን ቃኝተን ባህር ዳር ላይ በጣና ዳር ስራችንን ስንጨርስ ሐምሌ 6 ወደ አዲስ አበባ።